መጽሐፈ መቃብያን ቀዳማዊ ምዕራፍ 18። ሁሉ በእጁ ወዳለ በሞት ወደ እግዚአብሔር እንድትሄድ አስብ። በሠራኸውም ኃጢአት በፊቱ ይፈረድብህ ዘንድ አንተ በፊቱ ትቆማለህ። ትዕቢተኞችና ክፉዎች የሚሆኑ ከነሳቸውም የሚበልጥ የሚበረታ የሌለ የኃይለኞች ልጆች ቀድሞ እንደዚሁ ነበርና ቁመታቸውንና ኃይላቸውን ጽኑ ሥልጣናቸውንም ስላዩ እግዚአብሔርን በፊታቸው አላደረጉትም። እሱ ካለመኖር ወደ መኖር አምጥቶ የፈጠራቸው ፈጣሪያቸውም እንደሆነ አላወቁም። አባቶቻቸውም እንደ መላእክት ሁነው ከመላእክት ጋር በደብር ቅዱስ ሲያመሰግኑ ፈቃዳቸው ባሳታቸው ጊዜ ለዘላለሙ ቁርጥ ፍርድ ወደሚደረግበት ወደዚህ ዓለም ወረዱ። ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙንም ይጠብቁ እንደሆነ ይፈትናቸው ዘንድ እግዚአብሔር ጥንቱን የሰው ሥጋ ፈጥሮላቸዋልና ከቃየል ልጆች ሚስት አገቡ። እነሳቸው ግን ሕጉን አልጠበቁም። ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔር እንደ ሰው የበደሉ ደቂቀ ሴትን ተቆጥቷቸዋልና ስለ እነሳቸውም ኃጢአት የሰው ዘመኑ አነሰ። የአዳምንም ልጆች ከነሳቸው ጋር ወደ ኃጢአት ወሰዷቸው። እነሳቸው መከራ ወደሚቀበሉበት ወደ ሲኦል አወረዷቸው። የሴት ልጆች በቃየል ልጆች ስለሳቱ የሰው ዘመኑ ተከፍሏልና ጥንቱን የሰው ዘመኑ 900 ሲሆን 120 ዘመን ወደ መኖር ተመለሱ። እነሳቸውም ሥጋውያን ደማውያን ናቸውና እግዚአብሔር መንፈሰ ረድኤቴ በእነሳቸው ጸንቶ አይኖርም አለ። ስለዚህም ነገር ዘመናችን ተከፈለ። ስለ ኃጢአታችንና ስለ በደላችን ዘመናችን ከቀደሙ አባቶቻችን ተከፍሏልና ዳግመኛም በሕፃንነት ሳሉ የሚሞቱ አሉ። ሕጉን ስለጠበቁ እግዚአብሔርንም ስላላሳዘኑት የአባቶቻችን ዘመን ግን በዝቶ ነበር። ያስተምሯቸው ዘንድ ሴቶች ልጆቻቸውን ስለተቆጡ የእግዚአብሔርን ሕግ እንዳያፈርሱ ወንዶች ልጆቻቸውንም ስለተቆጧቸው የአባቶቻችን ዘመን ግን በዝቶ ነበር። ከሴቶች ልጆቻቸውና ከወንዶች ልጆቻቸው ጋር የእግዚአብሔርን ሕግ ስላላፈረሱ ስለዚህ ነገር በእውነት ዘመናቸው በዝቶ ነበር።